አንገፍግፎናል። በእውነት ለመናገር ልጆች ማስተማር ማስተዳደር አልቻልንም።
ችግሩ በዝቶብናል። መቆሚያ መሄጃ አጥተን።
ኢትዮጵያ ውስጥ እያለን እንደሌለን ነው እየተቆጠርን ያለ ነው።
የህብረተሰቡ የገቢ ምንጭ አላደገም። ወጪውና የፍጆታ ሁኔታዎች ግን በጣም እየተወደዱ እየመጡ ናቸው። መኖር በማይቻልበት ደረጃ ላይ ነው ህብረተሰቡ ያለው።
እኔ ይህን ችግር ችለን የኖርንበት የኢትዮጵያ ሕዝብ ጫንቃው ራሱ ቢታይ ደስ ይለኛል። እኔ በቃ
እየተራብን ነው፣ እያጣን ነው።
ሳይበላ የሚያድርም አለ። በየቀኑ የሚጨምር ከሆነ ደግሞ እንደምንሆን አናውቅም። ያስጨንቃል፣ ያሳስባል።
መኖር አይደለም። መንግስትም ይሄንን እያየው እያወቀው መፍትሄ ሊሰራ መፍትሄ ሊሰጥ አልፈለገም መሰል።
ይህን ችግር መንግስት ሊቀርፈው ይገባል። በዚህ በዘይት ውድነት ራሱ ስንቱን ነገር ነው ችለን የምንኖረው።
መንግስት እያየው አይደለም። ወደታች ወርዶ መንግስት ማየት አለበት የኑሮን ሁኔታ።
ሁሉ ነገር እለት በእለት እየጨመረ ነው የሚሄደው። መንግስትም ያውቀዋል።
ኢትዮጵያን የኑሮ ውድነት ባገጠጠ ጥርሱ እየጋጣት ነው። የሀገሪቱ ቢሊዮን ብሮችም በጦርነትና ፓርክ ግንባታ ላይ ፈሰስ ተደርገዋል። ኢትዮጵያ ዜጎቿ የራሳቸውን ገንዘብ ከባንክ የሚያወጡበትን ገደብ አስቀምጣለችናም ከ5,000 ናቅፋ በላይ ለሰርግም ለሀዘንም ገንዘብ ስታወጡ አስፈቅዱኝ ወደምትለው የኢሳያስ አፈወርቂዋ ሀገር እየተንደረደረች ይመስላል። በኢትዮጵያ ሰማይ ስር ጣሪያን የነካ የኑሮ ውድነት፣ ጓዳን ያራቆተ የዋጋ ግሽበት ተስፋፍተዋልናም እንደ ዚምባብዌ ፌስታል ሙሉ ብር ተይዞ ቆርኪ ላይ የተጋገሩ የሚመሳስሉ ዳቦዎች የሚገዙበት ጊዜ እንዳይመጣ የብዙዎች ስጋት ነው። በኢትዮጵያ ምድር የሚሰማው ዜና ሞት፣ ግድያ፣ ጦርነት፣ ሰላም ማጣት፣ እስራት ነውና ገንዘቡን የሚያፈስ ዓለም አቀፍ ኢንቨስተርም እየሸሸ ነው። የሀገሪቱ መንግስትም በወለጋ ከተጠለፉ ልጃገረዶች ይልቅ በቦሌ የተቀጠፉ አበቦች የሚያሳስቡት ነውና ባለፉት 18 ወራት አዲስ ኢንቨስተር በማኒፋክቸሪንግ ዘርፍ ለመሰማራት አላመለከትም። ይልቁንም 21 የታሸገ የማዕድን ውሃ አምራች ፋብሪካዎች ስራ እንዳቆሙ የሚገልጸው ጆሮን የሚያጮህ ዜና ሞገዱ ላይ አለ። አበለጽጋቸዋለሁ ያለው ፓርቲ በቅጡ ባደኸየን በሚያስብል መልኩ በ10,000 የሚቆጠሩ ዜጎችን የቀጠሩ ኢንዱስትሪዎችን ዘግቷል። የድሮን ገበያውን ግን አድርቶት ከርሟል። አልባሳትን ለዓለም ገበያ ያቀርብ የነበረውና በርካታ ሰራተኞችን እንደቀጠረ ሲነገርለት የነበረው የቱርኩ አይካዲስ ተዘግቶ የቱርክ ድሮኖች የኢትዮጵያ ኑሮ ወደ ሰማይ አጉነውታል። ሳይጅን ዲማ ጨርቃጨርቅ ፋብሪካ ተዘግቶ አቃቂ ጨርቃጨርቅም ድርግም ተደርጎ አቃቂ ቆርቆሮ ፋብሪካም ነበር ሆኖ የዕለት ጉርሳቸውና የዓመት ልብሳቸውን ከነዚህ ፋብሪካዎች የሚያገኙ ሰዎች ለድህነት፣ ለስራ አጥነትና ለጎዳና ተዳዳሪነት ከፍ ሲልም ለማጅራት መችነት ተዳርገዋል። የኢትዮጵያ ከተሜ የተጎሳቆለ ኑሮውን የሚያክምበት፣ የተራገፈ አስቤዛውን የሚያሽልበት መንግስታዊ ፖሊሲና እገዛ ያለ አይመስልምና ጥፍሩ ባፈጠጠ የሸቀጥና አገልግሎት ዋጋ እየተቧጨረ ነው። የኢትዮጵያ ፖለቲካ መነኮሳት ጦርነትን ባርከው ሲልኩ ምዕመናቸው በረሃብ እንደሚቀጣም ሀገራቸውን በኑሮ ውድነት እንደሚንገበገብ ለማሰብ መንፈሳዊ እድል አላገኙምና የሀገር ኢኮኖሚ እንደ ጤፍ ዱቄት እየደቀቀ ነው። ነጋሪት ጎሳሚዎችም ሳሩ እንደሚጨፈለቅ ለማስተዋል ትዕግስት አልነበራቸውምና ሰንጋና ሙክት ያዋጡበት ጦርነት እነርሱንም ቀርጥፎ ሊበላ ከፊታቸው ተደቅኗል። መንግስትም ብዙ ሰው የሚቀላቀልለት የስራ እድሉ ወታደርነት ሆኖ ከርሟል። የሚበላውን ያጣ ህዝብ መሪውን ይበላል የሚል የመራራ ብሂል ይፈጸም ዘንድም የመንግስት ሰራተኛውና ድሃው የህብረተሰብ ክፍል ባለሀብትና የመንግስት ባለስልጣናትን አንላቀቅም ሲል በዛው በመንግስት የመገናኛ ብዙሃን እየተደመጠ ነው።
መንግስት ሰራተኛው ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4,000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5,000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት።
መበልጸግ እንፈልጋለን። የምንበለጽገው ግን ከዘረኝነት በነጣ ካልሆነ በስተቀር በፍጹም ራስ ምታት ነውና አንድ ነገር እንድታስቡ።
ሁሉንም ነገር ወደ ጦርነት፣ ሁሉንም ነገር ወደ ፓርክ ግንባታ እያለ ያለፉት 4 ዓመታትን የተሻገረው መንግስት ሀገሪቱ የሰው ፊት ገርፏት ትውልድን አስይዛ በእርዳታና ብድር ያመጣችው ገንዘብ በፓርላማ እንኳን እውቅና ሲያገኝ አልታየም። የተባበሩት አረብ ኤምሬቶች ሰጠች የተባለው 3 ቢሊዮን ዶላር የት እንደገባና ፓርላማውም ለምን እንዳላጸደቀው እስካሁን ሲጠየቅ አልሰማንም። የእናት መቀነት ነው የተባለው የዓለም ባንክ ለኢትዮጵያ በደረ የተባለውን 10 ቢሊዮን ዶላር የበላው ጅብ እስካሁን አልጮኸም። የኢትዮጵያ የ100 ዓመት መሪዎች አድርገውት በማያውቁት መጠን እኔ በ7 ወራት ውስጥ 13 ቢሊዮን ዶላር ወደ ሀገር አስገባው ተብሎ የተነገረን ነገር በአንዱ ጆሮ ሰምተን በሌላው አፍስሰነዋልና ልብ አላልነውም። ይሁን እንጂ ይህ ገንዘብ በ5 ቢሊዮን ብር ከታደሰው ቤተ መንግስት ግቢ ውስጥ በእንጦጦ ተራራ አናት ላይ ከቆመው ቅንጡ የመዝናኛ ፓርክ፣ ሸራተን አጠገብ በተዘረጋው ሜዳማ ቦታና በኮይሻ ሸለቆ ውስጥ የፈሰሰ ሊሆን እንደሚችል የሚገምቱ አሉ። ወይንም 2.2 ቢሊዮን ብር የወጣበትን የከንቲባዋን ቢሮ አድሶ ሊሆን ይችላል። ይህንን ጉዳይ ለመገመት የሚገደዱትም መንግስት እየገነባ ላለው የሀብታሞች መዝናኛ ፓርክ የሚያወጣውን ገንዘብ የመጠየቅ መብት እንደሌላቸው ስለተነገራቸው ነው። የሸራተን አዲስ አጥር ተደግፈው ፎቶ የሚነሱ ሙሽሮች እየደረሰባቸው የነበረውን መቸገር ያስቀራል ተብሏልና የፊት በር ቅንጡ ፓርክ መጠኑና ምንጩ ባልተገለጸ ገንዘብ ተሰርቷል። የኢትዮጵያ ሀብታሞች ዱባይ ድረስ ለመዝናናት የሚያደርጉት መመላለስ ያስቀራል ተብሏልና በአዲስ አበባ አናት ላይ እንጦጦ ተራራ ላይ አትጠይቁኝ የተባለ ገንዘብ ፈሷል። የአዋጭነት ጥናት፣ የኢኮኖሚ ውጤታማነት፣ የስራ ዕድልና የዋጋ መረጋጋት ወዘተ የሚባሉ ጉዳዮች መመርመራቸው ሳይታወቅ ቢሊየን ብሮች በኮይሻ ሸለቆና በጎርጎራ ጎራ ስር እየፈሰሱ ነው። ጥቂት የማይባሉ ሰዎች መንግስት ቅንጡ ፓርኮችን መገንባቱ ምን ችግር አለው ሲሉ ይጠይቃሉ። የሚገነባው እዚሁ ሀገር እስከሆነ ድረስ ምንስ ክፋት አለው ሲሉም ይሞግታሉ። ይሁን እንጂ የሀገሪቱ ወቅታዊ የኑሮ ውድነት ከነዛ ረብጣ ዶላር ከፈሰሰባቸው ፓርኮች ጋር እንደሚያያዝ የሚያነሱ ሰዎች ጠንካራ መከራከሪያ አላቸው። እነዚህ ፓርኮች የሚሰሩት በአብዛኛው በውጭ ምንዛሬ በሚገዙ የግንባታ ግብዓቶች በመሆኑ ሀገሪቱ የሰው ፊት አይታ ያመጣችው ዶላር ኢኮኖሚው ምላሽ በማያመጣ ወይንም በኢኮኖሚስቶች አገላለጽ economic return በሌለው ኢንቨስትመንት ላይ መፍሰሱም የሀገሪቱን የውጭ ምንዛሬ ካዝና ከማዳከም በላይ የኑሮ ውድነቱን አባብሶታል የሚሉ ሙያዊ አስተያየቶችም አሉ። ይህ economic return ወይንም በኢኮኖሚ ውስጥ የሚኖረው ፈጣንና ዘላቂ ምጣኔ ሀብታዊ በጎ አስተዋጽኦ የሚባለው ፓርኩ ለግንባታ ያወጣው ገንዘብ ምን ያክል በማይክሮ ኢኮኖሚ ውስጥ በጎ ሚና አለው፣ ስንት ሰራተኞችን ይቀጥራል፣ ምን ያክል ታክስና ግብር ይሰበሰብበታል፣ የድሃውንና መካከለኛ ገቢ ያለውን ማህበረሰብ ኑሮስ ምን ያክል ያሻሽለዋል፣ ያስወጣውን ያህልስ ይሸፍናል ወይ የሚሉትን ጥያቄዎች የሚመልስ ነው። ከዚህ አንጻር በእንጦጦና በፊት በር በኮይሻና በጎርጎራ የፈሰሰው የሀገሪቱ ዶላርና ብር ጥቂት ግለሰቦችን የቀጠርም ሀብታሞችንና ቀድሞውንም የመክፈል አቅም የነበራቸውን ሰዎች ማዕከል ያደረገ ነበርና እዚህ ግባ የሚባል ውጤት ሊሰበሰብበት የሚችል እንዳልሆነ ሲነሳ ነበር። ይልቁንም የድሃ የዕለት ጉርስ የዓመት ልብስ መሸፈን በሚችልና ለሀገር ኢኮኖሚም ተስፋ በሚሰጥ ነገር ላይ ገንዘቡ ፈሰስ ቢደረግ ኖሮም የኑሮ ውድነትም ይቀንስ ነበር፣ የሀገር ሀብትን በፍትሐዊነት ማዳረስ ይቻል ነበር ብለው የሚያስቡ በርካቶች ናቸው። የድሃ ኢትዮጵያ ኑሮ በሰቀቀን መሞላቱ ግን ቀጥሏል።
ዘይት ሀገራችን ላይም ይመረታል። በተለይ ሞጆ ላይ ዘይት አለን አይደለ እንዴ? እና እያለን ለምንድን ነው ታዲያ 1500 1200 ብር ከሆነ እኔ የማገኘው ደሞዜ በኤጀንሲ ላይ ኤጀንሲ እልም ያለ ሌባ ነው እ? አዎ ድርጅቱ 3000 ብር ሲቀጥረኝ የሚከፈለኝ 1414 ብር ለእኔ ይሰጠኛል። እሱ ሙሉውን 1500 ብር ይበላል። እኔ ታክስና ጡረታ ተቆርጬ እሱ ታክስ ጡረታ ሳይቆረጥበት እሱ ይበላል። እና 1000 ብር ዘይቱን ገዝቼ እኔ ምን ልብላ? ወንድሞቼ፣ እናቶቼ፣ አባቶቼ ይሄ ነው የሚያንገበግበኝ። እርግጥ ምን ጤፉን ልግዛው ዘይቱን ልግዛበት፣ እኔ ቃላት ያንስ።
የሚሊየን ኢትዮጵያውያን ወቅታዊ ሁኔታ እኒህ እናት ከሚናገሩትም የባሰ ነው። ከሚንቀለቀለው ብሶታቸው፣ ከተከፋው ገጽታቸው የባሰ ነው። የዚህን ምክንያት የሚያነሱ ሰዎች መንግስትን ተጠያቂ ሲያደርጉ ይደመጣሉ። የሚከተለው የኢኮኖሚ ፖሊሲ ድህነትን ሳይሆን ድሃን የሚጸየፍ፣ ብልጽግና የተፈጠረው ለቢሊዮነሮቹ ኢትዮጵያን መሆኑን የሚናገር፣ የፋይናንስ ፖሊሲው በኢኮኖሚው ላይ የፈጠረው ችግር ትቶ ልመናን እንደ ጸጋ የሚቆጥር መሆኑንም ያነሳሉ። እዚህ ጋር አንድ ምሳሌን እንጥቀስ። በይፋ ባይገለጽም ጠቅላይ ሚኒስትር አብይ ለአንዳንድ ወዳጆቻቸው እንደነገሯቸው በቤተ መንግስቱ እድሳት ብቻ 5 ቢሊዮን ብር ወጥቷል። ለጽህፈት ቤታቸው ማስዋቢያ መጠኑ ያልተገለጸ ብር ወጪ ተደርጓል። የእንጦጦና ሸገር ፓርክ ለመስራትም ስንት ብር እንደወጣ ከጠቅላይ ሚኒስትሩ ውጭ የሚያውቅ ያለ አይመስልም። ተቋራጮቹ በየትኛው ሕግና መቼ ተጫርተው ስራው እንደተሰጣቸውም አይታወቅም። ለከንቲባዋ ቢሮ 2.2 ቢሊዮን ብር ፈሷል። በርካታ ሚኒስቴር መስሪያ ቤቶች ለህንፃ እድሳትና ግንባታ ሚሊዮን ብሮችን አጥፍተዋል። ይህ ለምን ሆነ፣ እንዴት ሆኖ ብሎ መጠየቅ እንደማይቻል በአጽንኦት ስለተናገሩም የቤተ መንግስቱ እድሳትን የበላው 5 ቢሊዮን ብር ለኢትዮጵያውያን ምን ማለት እንደሆነ እንጠይቅ። ቤተ መንግስቱን ለማደስ የወጣው 5 ቢሊዮን ብር ማለት በያኔው ምንዛሬ ለ100,000 አርሶ አደር መገልገያ የሚሆን የመስኖ ግድብን መስራት የሚችል አሊያም 2 ሚሊዮን ሰው በሚኖርበት አካባቢ አንድ ሪፈራል ሆስፒታል መስራት የሚችል፣ ይህ ካልሆነም በ1400 ሄክታር ላይ የሚያርፍ እንደ ድሬዳዋ የኢንዱስትሪ ፓርክ ያለ የሀገር ማገር በመገንባት እስከ 20 ሺህ የሚደርሱ ሰዎችን ጉሮሮ የሚሸፈን የስራ ዕድል መፍጠር የሚችል አሊያም እንደ ሶማሌ ክልል ያሉ ክልሎችን የ3 ወር በጀታቸውን የሚዘጋ ወይንም በአንድ ቀን በሰው 6 ዳቦ ያስፈልጋታል የምትባሏን አዲስ አበባን የ5 ወር የዳቦ ወጪዋን ሙሉ ለሙሉ የሚሸፍን ነው። ወይንም ደግሞ መንግስት አቅቶኛል ብሎ ድጎማውን ያሳነሰውን የነዳጅ ወጪ የወራት ድጎማን የሚችል ነበር። ይሁን እንጂ ይህ ገንዘብ ጥቂት ሰዎች ለሚውሉበትና ለሚኖሩበት ቤተ መንግስት እድሳት ውሏል። በተመሳሳይ ለእንጦጦ የወጣውን ገንዘብ መንግስት ማንም ሊጠይቀኝ አይገባምም ብሎ ነበር።
ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ።
መንግስትም እንዲህ እያለ ኢትዮጵያንም የኑሮ ውድነት እየቆላት፣ የሸቀጥ ዋጋ እያንገበገባት፣ የምግብ እህል መግዛት እየተሳናት ቀጥላለች። በአሁኑ ወቅት በገንዘብ እጦት በርካታ ፕሮጀክቶች ቆመዋል። የወልዲያ ሀራ ገበያ፣ መቀሌ ባቡር መንገድ ከልማት ወደ ጦር ሜዳነት ተቀይሯል። የስኳር ፋብሪካዎች በቁማቸው ለሐራጅ ወጥተዋል። በርካታ መንገዶች ሳይጀመሩ ቀርተዋል። ከ10 በላይ ከተሞች የአየር ማረፊያ ግንባታ ተጠንቶ በገንዘብ ችግር ቆሟል። በርካታ ታዳጊዎች በዳሶስ ትምህርታቸውን እስካሁን እየተከታተሉ ነው። የኮሮና ወረርሽኝ በርካቶችን ለድንጋጤና ህመምም ዳርጓል። የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የጎንደር ቤተ መንግስት ትውልድን በሚያስወቅስ ችግር ውስጥ ገብተዋል። ይህ ሁሉ መከናወን ያልቻለው በገንዘብ እጦት ነው። ይህ 5 ቢሊዮን ብር መዋል የነበረበት እንዲህ ላሉ ዘላቂ ሀገራዊ ዓላማዎችና ለድሃ ኑሮ ማሻሻያ ነው ብለው ይጠይቁ የነበሩ ሰዎች ግን በጠቅላይ ሚኒስትሩ ራዕይና እቅድ ቅናት የያዛቸው ተደርገው ሲወነጀሉ ነበር። መንግስት ሚሊዮን ስራ አጦች ያሉበትን ሀገር እየመራ ቢሆንም በርካቶች ሊቀጠሩበት የሚችል ኢንቨስትመንት ላይ ገንዘቡን እንዲውል የሚጠይቁ ሰዎች ለውጥ አደናቃፊ፣ አዲስ ሀሳብ ነቃፊ ተባሉ። አሁን መንግስት ለዜጎች በይፋ ያወጣው ክፍት የስራ መደብ ወታደርነት ይመስላል። ልክ እንደ 1970ዎቹና 80ዎቹ የኢትዮጵያ ዘመን አሁን የሀገሪቱ ወጣቶች በይፋ የተነገራቸው የስራ ዕድል ወታደርነት ነው። ሌላው የፓርክ ስራ ለማከናወን ጥቅም ላይ የዋለውን ገንዘብ እሳቸው ለምኜ ያመጣሁት ነውና አልጠየቅበትም ቢሉም ግንባታው የተከናወነው የህዝብ ሀብት በሆነው መሬት ላይ ነው። አንድ ግርድፍ መረጃ እንደሚያሳየው የሸገር ፓርክ የተሰራበት ቦታ ብቻም 10,000 የመኖሪያ ቤትን ያሰራል። ጠቅላይ ሚኒስትሩ ለምኜ ባመጣሁት ነገር አትጠይቁኝም ሲሉ የሀገሪቱ ዋነኛ ሀብት የሆነውን መሬት ግልጽ በሆነ አሰራር ለዜጎች ጥቅም መዋል እየተገባው በዛ መልኩ አልሆነም ብሎ ፓርላማው ጠይቋቸው አያውቅም። እርሳቸው የሀገር መሪ ባይሆኑ ኑሮ ይህን ለምኜ አገኘሁት የሚሉትን ገንዘብ ያገኙት ይሆን ነበር ወይ? ስልጣናቸውንስ ተጠቅመው ያሰባሰቡት ሀብት ህዝቡ አይጠይቀኝም ሲሉ ፓርላማው ይሁን ብሎ አዳምጧቸዋል። ያም ሆነ እንዲህ ያለውን ገንዘብ ኢኮኖሚ ምላሹ በጎ በሆነ ኢንቨስትመንት ላይ ማፍሰስ ባለመቻሉም የሀገሪቱ ኢኮኖሚ ከድጡ ወደ ማጡ ሆኗል። በሀገር ውስጥ የተፈጠረውን መከፋፈል ተከትሎ የውጭ ሀገር ኢትዮጵያ ለቤተሰቦቻቸው የሚልኩት የውጭ ምንዛሬ ወይንም remittance በህገወጥ የመላኪያ ስርዓት ውስጥ ገብቶ ዶላር ወደ ኢትዮጵያ መግባቱ እንደቀነሰም ራሱ መንግስት አምኗል። ሀገሪቱ ያላትን ዶላር ለጥቂት ቅንጡ ፓርኮች ከዋለች በኋላም ከውጭ የምታስገባው ነዳጅና የስንዴ ዱቄት የዕለት ፍጆታና የዓመት ቀለብ መሸፈን አቅቷት ከነዳጅ ላይ ያላትን ድጎማም ቀንሳለች። የሀገሪቱ ዜናም የምግብ ዘይት ዋጋ መናር፣ የነዳጅ መወደድ፣ የቤት ኪራይና መሰል አገልግሎቶች አይቀመስ መሆን የኢትዮጵያ ከተሞች የየማለዳ ዜና ነው። የመንግስት ምላሽ ግን ህዝቤ ሆይ መውለድህን ከቀነስክ የዋጋ ግሽበትን ትከላከለዋለህ የሚል ነው።
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
አንዳንዶች የመጻፍ ጸጋ አላቸው፣ አንዳንዶች ደግሞ የመናገር ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ። ለምኜ ብዙ አላጣሁም። ይህ ንግግር የጠቅላይ ሚኒስትር አብይ አህመድ ነው። ያኔ መገናኛ ብዙሃን እንዳሁኑ ሳይሸሹና ሳይፈሩ በቤተ መንግስቱ መግለጫ በሚሰጡበት ጊዜም የተናገሩት ነው። ይህ መጋቢት 2011 አንደኛውን በዓለ ሲመታቸውን ሲያከብሩ በሰጡት መግለጫ ላይ የተናገሩት ነው። ልመና የሚሳካልኝ ሰው ነኝ ካሉ ከ2 ዓመት ከ7 ወራት በኋላም እሳቸውም ለምኜ ያመጣሁት እንዳልጠየቅ ብለው ነበር። አሁን የኢትዮጵያም ነባር አበዳሪዎችና ለጋሾች በራሳቸው እየዘጉ ነው። ለዚህ ደግሞ ኢትዮጵያ የገባችበትን ጦርነት ምክንያት ያደርጋሉ። የአሜሪካ መንግስት ለኢትዮጵያ ሊሰጥ የነበረው 40 ቢሊዮን ብር አቁሜያለሁ ካለ ዓመት አለፈው። የበርካቶችን ሕይወት ለማሰንበት ጥቅም ላይ ውሎ የነበረው የአጎዋ ገበያ ተዘግቷል። በደህንነትና ጸጥታ በኩልም ሲደረግ ለነበረው ድጋፍ ቤሳቢስቴን አልሰጥም ሲል ተናግሯል። መንግስት የጦር ወንጀል ላይ ተሳትፏል በሚል መረጃው እንዳለው የሚገልጸው የአውሮፓ ህብረት ደግሞም ዓለም ሁሉ ለጠቅላይ ሚኒስትር አብይ አህመድ አስተዳደር አንድም ብር እንዳይሰጥ ሲቀሰቅስ ከርሟል። በዚህም የእናት መቀነት የተባለው የዓለም ባንክና አይኤምኤፍ ለኢትዮጵያ የሚሰጡትን ገንዘብ ለጊዜው ቀንሰው ወደ ጠንካራ ቅድመ ሁኔታዎች እንደገቡ ሲዘገብ ከርሟል። ጦርነቱና እርሱን ተከትሎ የመጡ ኢኮኖሚያዊ ማዕቀቦች የኢትዮጵያውያን ኑሮ ከድጡ ወደ ማጡ፣ ከዳገት ወደ ቁልቁለት እንደሚያስገባውም አስቀድሞ የተነገረ ቢሆንም ሰሚ ጆሮ አልነበረምና የሀገሪቱ ዋነኛ የውጭ ምንዛሬ የነበረው እርዳታና ብድርም በትግራይ ጦርነት ምክንያት ተከርችሞበታል። የ1997ቱን የሀገሪቱን የፖለቲካ አለመግባባት ተከትሎ ምዕራባውያን በኢትዮጵያ ላይ በወሰዷቸው ኢኮኖሚያዊ እርምጃዎች ምክንያት በሚሊኒየሙ መባቻ በሀገሪቱ ከተቀሰቀሰው ከባድ የዋጋ ግሽበትና የኑሮ ውድነት የባሰ ቀውስ እንዲስፋፋ የሚያደርግ ክፉ አጋጣሚ እየመጣም ይመስላል። ይህ ኢኮኖሚያዊ ዳፋም ግፋ በለው ብሎ ወደ ጦርነት እንደመዝመት ቀላል አልሆነም። እናም አስፈሪ የኑሮ ውድነት የፖለቲካውን ኳስ አሁን ካለበት የበለጠ የሚያጎን፣ የኢኮኖሚውን ቁልቁለት ከዚህም በባሰ የሚያፈጥን፣ ድሃ ጨርቁን እንዲጥል ሰው ብቻውን እያወራ እንዲውል የሚያደርግ ክፉ ዕድል በሀገሬው ሰዎች ፊት ተደቅኗል። መንግስትና ደጋፊዎች ግን እንዲህ እያሉ ነው። አሕዛብ አታንጎራጉሩ፣ እናንተም ዝም በሉ፣ ፓርኮችም ይገንቡ፣ ሀብታሞች ይዝናኑበት ዘንድ ያስፈልጋልና። ስለ ረሃብና ችግርም አታውሩ፣ ችግር የሚያወሩ አይሻገሩምና። አበቃን። ቸር ያሰማን።